ይስጥልን፣ እንደምን አላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም የደሴ ከተማ ኮሪደር ልማት በፈጠረላቸው የስራ ዕድል ተጠቃሚ መሆናቸውን አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ ወጣቶች ተናገሩ። የኮሪደር ልማቱ ከ2000 በላይ ለሚሆኑ ወጣቶች የስራ ዕድል መፍጠሩን የደሴ ከተማ አስተዳደር ስራና ስልጠና መምሪያ ገልጿል። ሀያት መኮንን።
የደሴ ከተማ ኮሪደር ልማት ለበርካታ ወጣቶች የስራ ዕድል ፈጥሯል። የስራ ዕድል ከፈጠረላቸው ወጣቶች መካከል ጀማል መሐመድ አንዱ ነው።
አብዛኛውን አሁን በአሁኑ ሰዓት ብዙ የስራ እንትን የለም ነበረ። አሁን ደግሞ እዚህ ስራ በመፈጠሩ ቤተሰብ አስተዳድርበታለሁ። ሁለት ልጆች አሉኝ። የቤት ኪራይ ደግሞ እንደዚህ 2000 ምናምን ብር ነው የምከፍለው። ያው በ15 ቀን ነው ደሞዝ የሚሰጠን። ያንን ደግሞ ወስጄ ልጆቼን አስተማሪ ነኝ፣ ልጆች አስተምራለሁ። KG2 አለችኝ፣ ለእሷ 300 ብር በወር ከፍላለሁ። ለቁርአን ደግሞ እንደዚህ 300 ብር ከፍላለሁኝ። እነሱ እንደዚህ እኔ እየሰራሁኝ እሷን እንደዚህ በማስተማሬ ቤተሰቦችን በማስተዳደሬ በጣም ደስተኛ ነኝ። አሁን ይህንን ግንባታ በመስራቴ እኔ ትልቅ ነገር ነው፣ ያው ትልቅ አሻራ ጥያለሁ ብዬ ነው በራሴ በአቅሜም የምለው ማለት ነው።
እንደ ጀማል ሁሉ ሌሎች ወጣቶችም የስራ ዕድሉ ራሳቸውንና ቤተሰባቸውን ከማስተዳደር ባለፈ ልምድ የሚያገኙበት መሆኑን ተናግረዋል።
የተፈጠረልኝ ስራ እድል በፊት የቀን ሰራተኛ ሆኜ በቀን ስራ ስሰራ እኖር ነበር። በእድገት ጠቅላላ ስራ ስገባ ግን በሙያተኝነት ገብቼ እየሰራሁ ነው። አሁን ህይወቴን እየመራሁ ያለሁት በኮሪደር ልማት ነው። የስራ እድገት አግኝቻለሁኝም በቃ የተሻለም ህይወት እየመራሁ ነው። አሁን
ስራው በጣም አሪፍ ነው። እስካሁን ስራ የለንም ነበረ። አሁን እዚህ ስለተከፈተ በጣም ደስ ብሎናል። ጥሩ እየሰራ ነው። ጥሩ እየሄደልን ነው። እኛም ጥሩ አይምሯችን ጥሩ እያረጋጋ ነው። አሁን ግን ምንም የለንም ነበር እስከዛሬ። ይሄ ባይከፈት ስራ የለንም ነበር። ቁጭ ብለን ነው የምንኖረው ከተማ ማለት ነው። ልምዱ አሁን ሙያ እየተማርኩ ነው። በዛ ላይ አሁን ረዳት ነኝ። ወደ እስካቫተር ሹፌርነት እንትን እያልኩ ነው። እያሳየኝ ነው ሹፌሬ። በጣም አሪፍ ልምድ እየተማርኩበት ነው።
ከዚህ በፊት ተማሪ ነበርኩኝ። ያው ተመርቄያለሁ መምህራን ኮሌጅ። ነገር ግን ስራ አላገኘሁም። ይህ ስራ ተፈጥሮ ስራ እየሰራሁ ሙያም ስለሌለኝ ያን ያክል ልምድም ባይኖረው፣ ነገር ግን የዕለት ኑሮሽን ለመዝጋትና ወደፊት ያለሽን ዓላማ ለማሳካት ይጠቅመኛል።
የደሴ ከተማ ኮሪደር ልማት ከ2100 በላይ ለሚሆኑ ወጣቶች በቋሚና በጊዜያዊነት የስራ ዕድል መፍጠሩን የከተማዋ ስራና ስልጠና መምሪያ ምክትል ኃላፊ አቶ ጥላሁን ከበደ ገልጸዋል።
ደሴ ከተማ በዚህ በኮሪደር ልማት ከተጀመረ ጀምሮ እንደ ከተማችን በርካታ ስራ አጥ የሆኑ ወጣቶችን የዚህ የስራ ባለቤት ያደረገልንና በርካታ የስራ ምንጮችን ይዞ የመጣና የከተማውን ወጣት ብቻም ሳይሆን ከአጎራባች ወረዳዎች፣ ከገጠር ቀበሌዎች፣ ደሴ ዙሪያ ካሉ ገጠር ቀበሌዎችን እንዲሁም ደግሞ ከአጎራባች ዞኖችም ጭምር በርካታ ወጣቶች እቺ ደሴ ከተማ ያው የምስራቅ አማራ እንደ ኮሪደር የምታገለግል ከተማ ስለሆነች ወደዚህ መጥተው ስራ እድል እየተፈጠረላቸው ይገኛሉ። የከተማውም ወጣት አሉ። በጥቅል ግን ከዚህ በኮሪደር ልማቱ ብቻ ከ2100 በላይ የሚሆኑ በቋሚም በጊዜያዊም ማለት ነው።
የስራ ዕድል ከተፈጠረላቸው ወጣቶች መካከል 1450 የሚሆኑት ቋሚ የስራ ዕድል ያገኙ መሆናቸውንም አቶ ጥላሁን ተናግረዋል።
በቋሚ ከዚህ ውስጥ ከተፈጠረ ከ2100 በላይ ወደ 1450 አካባቢ የሚሆኑት በቋሚ ስራ እድል ነው። እነዚህ ማለት እንግዲህ በቀጣይ እኛ ጋር በኮንስትራክሽን ኢንተርፕራይዝ መስርተውም ከመጡ፣ በተቋራጭነት ከመጡ ልናስቀጥላቸው የምንችላቸው፣ በራሳቸውም ደግሞ በግንበኝነት፣ በአናጺነት፣ በሙያ በተለያዩ plumbing ኦች ምናምን አሉና በእነዚህ ስራዎች አጠቃላይ መቀጠል ይችላሉ። እነዚህ 700 አካባቢ የሚሆኑት ደግሞ ጥቅል ምንድነው ጊዜያዊ ስራ።
የኮሪደር ልማቱ ሲጠናቀቅ ከተማዋን ውብና ለኑሮ ምቹ ከማድረግ ባለፈ ለበርካታ ወጣቶች የስራ ዕድል እንደሚፈጥርም ምክትል ኃላፊው ገልጸዋል።
የቆሻሻ አወጋገድ ስርዓቱን በማሻሻል ሆስፒታሉን ለታካሚዎች ምቹ ለማድረግ እየሰራ መሆኑን የደሴ አጠቃላይ ስፔሻላይዝድ ሆስፒታል አስታወቀ። የሆስፒታሉ ጽዳት ሰራተኞች በሆስፒታሉ የሚጣሉ ፕላስቲኮችንና ካርቶኖችን ሰብስበው እንዲሸጡና ገቢው ለራሳቸው በመደረጉ የሆስፒታሉ ጽዳት ሁኔታ ተሻሽሏል። ከደራሊ ተጨማሪ ዘገባ አለው።
አፋርና ትግራይ ክልሎች እንዲሁም አጎራባች ዞኖች በርካታ ህሙማን ያስተናግዳል የደሴ አጠቃላይ ስፔሻላይዝድ ሆስፒታል። ሆስፒታሉ ደረጃውን የጠበቀ የደረቅና ፈሳሽ ማስወገጃ ባለመኖሩ በቆሻሻ በተለይ በውሃና በጭማቂ መያዣ ፕላስቲኮች በእጅጉ ሲፈተን ቆይቷል። ይህን ችግር ለማስወገድም ከባለፈው ዓመት ጀምሮ የጽዳት ሰራተኞች ፕላስቲኮችን ካርቶኖችንና ሃይላንዶችን ሰብስበው እንዲሸጡና ገቢው ለራሳቸው እንዲሆን ተደርጓል። በዚህም የሆስፒታሉ የጽዳት ሁኔታ መሻሻሉን የጽዳት ሰራተኛዋ ቆንጂት ገዛኸኝ ትናገራለች።
ሃይላንዱ በነጻ ይጫናል። በረኪና ጎመና የተወሰነው የተሸጠ 1000 ብር ይገባል። ካርቶኑ በነጻ ይወጣል። ከዚያ ያንን ዶክተር እኔ ነኝ ያስፈቀድኩት። በረኪና 1000 ብር ሲገባ ለሆስፒታሉ ከሚገባ ለጽዳት አንድ ነገር ይሁን እሷን ፈቀደች ማለት ነው። በዛ የተነሳ አሁን ካርቶን በጣም ሂዷል ዋጋው ማለት ነው። በሰራ ነው የሚያገኘው ማለት ነው። በሰራ ስታገኝ ደግሞ ደስ ይላል አይደለ? ያ ስራ ወዴት ሆኗል? ወደ ስራ ዘመቻ።
ወንድሙን ለማስታመም በደሴ አጠቃላይ ስፔሻላይዝድ ሆስፒታል ያገኘነው አወል ሁሴን በበኩሉ ስለ ሆስፒታሉ ጽዳት መሻሻል ይገልጻል።
ቤተሰብ ታሞብኝ ነው፣ የመኪና አደጋ ነበርና እሱን ላሳክም ነው የመጣሁት። አንድ 8 ቀን ሆኖኛል እዚህ ከሐኪም ቤት መጣሁኝ። በንጽህና ጉዳይ በጣም ደስ ብሎኛል። ምንድን ማለት ነው፣ የቆሻሻ ማጠራቀሚያ የራሱ ደረቅ ቆሻሻ አለ፣ እርጥብ የያዘ መቀመጫ አለው፣ የምግብ ትርራፊ መቀመጫ አለው። ሶስቱም ደረጃ አለው። ደረጃ ደረጃ አላቸው የሚቀመጡ በቆሻሻ ማስቀመጫ እየራሳቸው አላቸው። በነዛም ራሱ ደስ ብሎኛል። አሪፍ ናቸው።
የደሴ አጠቃላይ ስፔሻላይዝድ ሆስፒታል የአካባቢና የሙያ ደህንነት ጤና አጠባበቅ ክፍል አስተባባሪ ኑር መሐመድ ሆስፒታሉ የደረቅ ቆሻሻ አወጋገድን ለማሻሻል የተጠያቂነት ስርዓት ዘርግቷል፣ ይህም ውጤት አስገኝቷል ይላሉ።
Color code garbage ናቸው። ስታንዳርዱን የጠበቀ ነው። ጤና ሚኒስቴር በሚያዘው መልኩ ነው። ሶስት አይነት garbage ይጠበቃል አንድ ሆስፒታል ላይ። አንደኛ ያልተበከለ የሚጣልበት ጥቁር garbage የሚባለው፣ ማንም ሰው ጥቁር ካየ ያልተበከለ ቆሻሻ ነው የሚጥለው እዛ ቦታ ላይ። ሁለተኛ ቢጫ ከታየ አደገኛ ማለት ነው። ሶስተኛ ደግሞ ቀይ ነው። ቀይ ኦፕሬሽን ክፍሎች ማዋለጃ ላይ የሰውነት ቁራጮች ሲኖሩ፣ ከሰውነት የሚኖሩ ስጋ ነገሮች ወይም pathogenic waste የሚባሉት waste፣ በጣም አደገኛ የሚባሉት ቆሻሻዎች የሚቀመጡበት waste ነው። እሱን አብዛኛውን OR ላይ ማዋለጃ ላይ የምንጠቀምባቸው ናቸው። 223 garbage ኡ ላይ ይላል፣ ክፍሉ 223 ነው። ያ ቆሻሻ እዛ ክፍል ላይ የሚመደቡ ባለሙያ ነርስ ይጠየቃል ማለት ነው። ለምን ቆሻሻው አልተለየም? ቁጥሩ ሚስጥሩ ይሄ ነው ማለት ነው።
ተግባራዊ በተደረገው አሰራር የሆስፒታሉ የጽዳት ሰራተኞች በገቢ ተጠቃሚ መሆናቸውንም ነው አቶ ኑሩ የገለጹት።
እንደውም መጀመሪያ እኛ የሰጠናቸው በነፃ ነበር። ሃይላንዱ ከመብዛቱ የተነሳ ሰውየው በራሱ ነው እንዲህ እየለፉ ለጽዳቶቹ እኔ ልክፈላለ ብር በኪሎ 3 ብር መክፈል እችላለሁ፣ እንደዚህ ሰብስቡ እንጂ እኔ በነፃ አልወስድም በቃኝ ብሎ በኪሎ ማሰብ ጀመረ ማለት ነው። በዛ መሰረት ይሄ ክፍሉ ከነ ዶክተር ጋር በመነጋገር ለሰራተኞች ለጽዳቶቻችን ብናደርግ፣ አሁን የመጨረሻ ቆሻሻ ማቃጠያ ብትሄዱ ሀይላንድ አታዩም። ያን በማድረጋችን የምናቃጥለው የተበከለ ቆሻሻ ብቻ ነው። Glove፣ gauze፣ እርጥበት ያላቸው ነገሮች፣ ከሰውነት ጋር ንክኪ ያላቸው ነገሮች በጣም ከፍተኛ ነው ለውጥ ያመጣው ለማህበረሰቡ፣ ለሆስፒታሉም፣ ለዚሁም ለእኛም ለክፍሉ ብዙ ደስተኛ የሆንበት ስራ ነው።
የደሴ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ሃይማኖት አየለ ሆስፒታሉ በርካታ ተግባራትን በማከናወኑ በተለይ በደረቅ ቆሻሻ አያያዝ መሻሻሎች መኖራቸውን ገልጸው ወደፊትም ተገልጋዩን ማህበረሰብ ከማስተማር ጀምሮ ሆስፒታሉ በትኩረት እንደሚሰራ አስረድተዋል።
አንደኛ ቆሻሻው ከሚመረትበት ስንጀምር በፌስታል የሚገቡ ነገሮች እንዲቀሩልን የማስተማር ስራ ነው። ሌላው ደግሞ dust በቃ መቃጠል የሌለባቸው እንደ ዳያፐር፣ የሙዝ ልጣጭ፣ የምግብ ትራፊ ደግሞ ለብቻው በገንዳ፣ ያ ሁሉ አንድ ላይ ቆሻሻ ውስጥ ይጣልና በፊት አንድ ላይ ሲጨስ አንዱ አንዱን ያጠፋብን ነበር። አሁን ቆሻሻው በደንብ ስለተለየ ወደ ውስጥ የሚወጣው ወደ ውጭ ይወጣል። በገንዳ በ municipality አማካኝነት መዘጋጃ ቤቶች ቋሚ ደንበኛቸው ነን። የሚቃጠለው ይቃጠላል። መርፌዎች ለብቻ ይለያሉ። ለብቻቸው ደግሞ ሀይላንዶች፣ ሌሎች ደግሞ ለብቻቸው outsource ተደርገው የሚፈልጋቸው አካል ከጽዳቶቹ ጋር በመደራጀት ይወስዱልናል። ስለዚህ አሁን ወደ አመት ከ6 ወር ሰራንበት። ደረቅ ቆሻሻ ዞናችን ጥሩ ነው።
በሆስፒታሉ ከአውሮፓ ህብረት በተገኘ ድጋፍ ዘመናዊ የቆሻሻ ማቃጠያና የፍሳሽ ቆሻሻ ማጣሪያ እየተሰራ እንደሚገኝም ዶክተር ሃይማኖት ጨምረው ገልጸዋል።
ታሪካዊ ቦታዎች የጎብኚዎች መዳረሻ እንዲሆኑ የተለያዩ እሴቶችን በመጨመር ሳቢና ማራኪ ማድረግ እንደሚገባ ተጓዡ ጋዜጠኛ ሄኖክ ስዩም ገለጸ። ከተጓዡ ጋዜጠኛ ሄኖክ ስዩም ጋር መስዑድ ጀማል ቆይታ አድርጓል። አብረን እንከታተል።
በ1909 ዓ.ም እንደተገነባ የሚነገርለት ደሴ ሙዚየም የተለያዩ ታሪካዊና ባህላዊ ቅርሶችን በማሰባሰብ ለበርካታ ዓመታት የጎብኚዎች መዳረሻ ሆኖ ቆይቷል። ሙዚየሙ በሰሜኑ ጦርነት ጉዳት ደርሶበት የነበረ ቢሆንም ዳግም አገልግሎት እንዲሰጥ ለማድረግ የጥገና ስራ ተከናውኖለት 90% የሙዚየሙ እድሳት ተጠናቋል። ተጓዡ ጋዜጠኛ ሄኖክ ስዩም ደሴ ሙዚየም ይዟቸው ከነበሩ በርካታ ልዩ ልዩ ቅርሶች አንጻር ሙዚየሙ የደሴ ብቻ አለመሆኑን ይገልጻል።
ባልሳሳት ደሴ ሙዚየምን እንግዲህ ባለፉት 17 ዓመታት አውቀዋለሁ። በተለይ ችግሩ ከመከሰቱ በፊት ወይም ደግሞ ከጦርነቱ በፊት ቢያንስ ቢያንስ ለአንድ ለ20 ጊዜ አይቼዋለሁ። ዞሮ ዞሮ ከተማ ውስጥ የሚገኝ ሙዚየም ስለሆነ ራሱን ደሴ ሙዚየም በሚል ስያሜ ይጠራ እንጂ ከ collection capacity ው አንጻር ስንመለከተው ከተማ አቀፍ ሙዚየም አይደለም። ደሴ ሙዚየም በ ethnography የሙዚየም ስብስቦቹ አቅም ካየኸው የአርጎባን፣ የአፋርን፣ የአማራን፣ የኦሮሞን፣ የትግራይን ባህል የያዘ ነው። ወደ ቅርሶቹ ደግሞ ከመጣህ ቅርሶቹን ካያቸው ቀደም ባሉ ዘመናት የተሰበሰቡ የተለያዩ ቅርሶች አሉት። በተለይ ደግሞ በዋናነት ከአድዋ ጦርነት ጋር ተያይዞ፣ ከሁለተኛው የኢትዮ ጣሊያን ጦርነት ጋር ተያይዞ የተሰበሰቡ ቅርሶች አሉና እንደዚህ በዚህ በቅርስ ስብስቡ ደረጃ ካየኸውና ከወከልከው የኢትዮጵያ ሙዚየም ነው ልትለው የምትችል ሙዚየም ነው።
በሰሜኑ ጦርነት ጉዳት የደረሰበትን ሙዚየም የማየት ዕድል የነበረው ተጓዡ ጋዜጠኛ በወቅቱ የነበረው ሁኔታ ተስፋ አስቆራጭ ቢመስልም አሁን ላይ ሙዚየሙን ከበፊቱ ይዞታው የተሻለ ለማድረግ የተሰራው ስራ እንዳስደሰተው ተናግሯል።
የሚገርም በአጋጣሚ እንደ እድል ሆኖ ሰሜን ኢትዮጵያ አካባቢ በጦርነቱ የወደሙ የቱሪስት መስህቦችና ቅርሶችን የሚያጠናውን ቡድን ይዘው ከመጡ ሰዎች አንዱ ነኝ እና እኛ እዚህ ስንደርስ በጣም የሚያሳዝን ነገር ነበረ። ብዙ ሀብቶች ወድመው፣ ብዙ ቅርሶች ሜዳ ላይ ተበታትነው ዛሬ ደሴ ሙዚየም እንደዚህ ሆኖ አየዋለሁ ብዬ አላሰብኩም። በጣም አስደናቂ ስራ ነው የተሰራው። እኔ በራሴ እጅግ ተደስቻለሁ። ከምንም በላይ ደግሞ ያስደሰተኝ ዝም ብሎ ሙዚየሙን ወደ ድሮ ለመመለስ አይደለም የተሰራው። ይሄ ሙዚየም ከድሮ የተሻለ ለማድረግ፣ ምድረ ግቢውም ትርጉም ባለው ሁኔታ እንዲለማ፣ የተለያዩ phase ኦች እንዲኖሩት ተደርጎ መታሰቡ በራሱ አስደስቶኛልና ነገ ከነገ ወዲያ ሰው ደሴ መምጣቱን የሚያረጋግጠው እዚህ ቦታ ላይ ደርሶ ፎቶ ሲነሳ ይህን ቦታ አይቼዋለሁ ሲል እንደሚሆን ተስፋ አደርጋለሁ። ጥርጥር የለኝም።
የተለያዩ ታሪካዊ ቦታዎችን የጎብኚዎች መዳረሻ ለማድረግ የተለያዩ እሴቶችን በመጨመር ማራኪና ሳቢ ማድረግ አስፈላጊ መሆኑንም ተጓዡ ጋዜጠኛ ሄኖክ ስዩም ይገልጻል።
እንግዲህ አሁን ሰው ወደ ሙዚየሞች ለመሄድ እንቅፋት የሚሆኑበት ነገር ሌላ ቦታ የሚስበው ነገር አለ። ሌላ ቦታ የሚስበውን ነገር እዚህ እንዲስበው ማድረግ ነው። So ሙዚየም ውስጥ ወደፊት ፊልሞች የሚያይበት፣ መጽሐፎቹን የሚያስመርቅበት፣ ለሰርግ ለልደት የሚመጣበት፣ ሰርግ ተጠርቶ ጎራ የሚልበት ከሆነ ከሙዚየሙ ጋር ቤተሰብ፣ ዋናው ነገር ምን መሰለህ፣ ሰዎችና ሙዚየሞች ቤተሰባዊ ግንኙነት ሊኖራቸው ይገባል። ከሆነ ሙዚየሞች ትምህርት ቤት ናቸው። ምን እንዳለው ካየ በኋላ አይቀርም። ያንም ማድረግ አለበት። ሁለተኛ ሙዚየሞች በጣም event ኦች ሊኖራቸው ይገባል። ኩነቶች መኖር አለባቸው። ተከታታይ ኩነቶች መኖር አለባቸው። ይሄ ትልቅ ቦታ ነው። ከአድዋ ጋር ታሪካዊ ግንኙነት አለው። እንዲህ አይነት ቦታ የአድዋ ድል በዓልን ብታከብር፣ ይሄ ከድል በዓል ጋር ግንኙነት አለው። የድል በዓል ብታከብር፣ ብዙ ነገሮች ብታደርግበት፣ ከባህል ጋር ግንኙነት አለው። የደሴን ባህል ብታሳይበት፣ ብታስተዋውቅበት፣ እንዲህ እያደረግን ከሰራን ወጣቱን ወደዚህ የመሳብ፣ የመጋበዝ፣ የማስተዋወቅ ነገር አለ።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ እናመሰግናለን። ከዜናዎቹ ጋር ደጀን አምባቸው ነበርኩ። ጤና ይስጥልን።